በኢትዮጵያ በተለያዩ ጊዜያት ለሚፈጠሩና እየተፈጠሩም ላሉ ያልተገቡ ቀውሶችና አለመግባባቶችን ለመፍታት በሚል የሀገራዊ ምክክር ኮሚሽን ተቋቁሞ ወደ ስራ ገብቷል። እንደ ሀገር ችግሮች ከመከሰታቸውና ከተከሰቱም በኋላ በሰላማዊ መንገድ የሚቋጩበትን ብሂል ባህላዊና ሳይንሳዊ ሂደቶችን ተከትሎ ያከናውናል ተብሎም እንደሚጠበቅ እሙን ነው። ጥንታዊ የኢትዮጵያ እሴቶችን ታሳቢ አድርጎ ስራው እንደሚከውን የሚጠበቅበት ኮሚሽኑ ሀገራዊ ልዩነቶችን በማጥበብ አንድነትን ለማምጣት መሰረት የተጣለበትም ነው። እኛም ይህንኑ ጉዳይ አስመልክተን ከአስፈላጊነቱ ረገድ የሃይማኖት ተቋማት እንዴት ይመለከቱታል የሚለውን ለማጠየቅ ወደናል። በሲዳማ ሀገረ ስብከት ምክትል ስራ አስኪያጅ መጋቢ ሃይማኖት ቀሲስ ነጻነት አክለወልድ።
አጠገብ ያለውን ባልንጀራህን የማትወድ ከሆነ እንዴት አድርገህ ነው የማታየውን ያላየኸውን አምላክ ፈጣሪ አለ ብለህ እሱን የምትወደው? ምክንያቱም አጠገብህ ባለ ሰው ውስጥ ነው ፈጣሪ የምታየው። አጠገብህ ባለ በወደቀው አንተ ምንም ትኩረት በማትሰጠው አጠገብህ በዘነጋኸው ሰው ውስጥ ነው እግዚአብሔርን የምታየው። ስለዚህ ያንን አጠገብህ ያለውን ሰው ለራስህ አምጥተህ አንድ ሆነህ ተከባብረህ ተዋደህ መኖር ካልቻልክ ፈጣሪን እወዳለሁ ማለት አትችልም የሚል መርህ ባለበት ሀገር፣ እኛ ሀገር ደግሞ ከሌላው ሀገር በተለየ ሁኔታ አብዛኛው ማህበረሰብ ሃይማኖተኛ ነው እና በሃይማኖቱ ስለሚኖር ማህበረሰብ ተነጋግሮ በውይይት በመደራደር በመነጋገር አንዳንዴ ደግሞ ያልሆኑ ሁኔታዎች አልፈውም ከሆነ በነዛ ነገሮች ላይ ይቅር መባባልን ሁሉ አካቶ መሄድ የሚቻልበትን ነገር ማምጣት እንደ መንግስት በጣም ጥሩ ነው። ምክንያቱም ብዙ ችግሮች ያሉባት ሀገር ናት። ብዙ አለመግባባቶች ያሉባት ሀገር ናት። በዛ ምክንያት ብዙ ችግሮች እየተፈጠሩ ያሉበት ሁኔታ ነው ያለው። ብዙ ተቋማት ወድመዋል። ብዙ ሰው ህይወቱን አጥቷል። ስለዚህ እነዚህ አይነት ውጣ ውረዶች ባሉበት ሀገር ላይ ይሄ የምክክር ኮሚሽን ተቋቁሞ ሰዎች መነጋገር የሚችሉበትን ሁኔታ መፍጠር መቻል በአስፈላጊ ጊዜ የመጣ እንደሆነ ነው እኔ የማምነው።
ሁሉም ነገር ሰላምን መሰረት አድርጎ ነውና የሚንቀሳቀሰው። በህዝብም እስከተመረጡና መንግስትም እስካመነባቸው ድረስ ሰላምን ለማምጣትና ሀገራዊ መተሳሰብን እንዲያሰንቁም ጭምር ሊታመንባቸው ይገባል የሚሉት በሐዋሳ ከተማ አስተዳደር የአዲስ ከተማ ክፍለ ከተማ የመስጊደ ሰላም ኢማም ሼህ ኡመር ቡሽራ ሁሴን።
እነዚያ ሰዎች ወደ ሰላም ስለሚመሩ ሰላምም ያመጣሉ ብዬ ስለሚያምን ለሀገራችን ይበጃሉ ስለሚለው ወሳኝና በጣም አስፈላጊ ነው። እያንዳንዱ ኢትዮጵያ ውስጥ ያለም ውጭ ያለም ይሁን ለእነዚያ ሰዎች እገዛ በማድረግ ሀገራችን ወደ ሰላም ልናመጣ ይገባል። እያንዳንዱ ሰው እምነት አለው። የራሱን እምነት ራሱ የራሱን በዓላት የራሱን ደግሞ እምነት የሚያካሂደው ሰላም ሲኖር እያየን ነው ያለን፣ እየተባላን ነው ያለን። እያንዳንዱ መስጊድ የምንመጣው፣ ቤተክርስቲያን የሚክደው፣ ቤተክርስቲያን የሚገነባ፣ መስጊድ የሚገነባ፣ እያንዳንዱ በዓል የሰው ልጅ የሚወጣው ሰላም ሲኖር፣ ሰላም ከሌለ እምነት መከናወን ይቅርና ቤት ውስጥ መቀመጥ አንችልም። ለዚህ ነው ቅድማ ለሰላም ነው የምንሰጠው።
ኮሚሽኑ እንደ ኮሚሽን መቋቋም ብቻም ውጤት አለው ብሎ ለመውሰድ አይቻልም። ሰዎች በችግሮቻቸው ላይ ተወያይተው መፍትሄን ያመጡ ዘንዳም ምቹ ሁኔታዎች ሊመቻቹ ያስፈልጋል። አሁን ወደ ስራው የገባው ኮሚሽኑ ሊያስብበት የሚገባው ትልቁ ጉዳይ እንደሆነም አጽንኦት የሰጡን መጋቢ ሃይማኖት ቀሲስ ነጻነት የሚወያየው አካልም ቢሆን ለጉዳዩ ትኩረት መስጠት እንደሚጠበቅበትም ያክላሉ።
ብዙ ጊዜ ወደ ኋላ ተመልሰን ተነጋግረን መፍታት በምንችለው ጉዳይ፣ መስማማት በምንችለው ጉዳይ፣ አንዳንድ አስቸጋሪ ነገሮች እንኳን ቢኖሩም ይቅር በመባባል ውስጥ አክመነው ማለፍ በምንችልበት ጉዳይ ላይ ብቻ ቁጭ ብለን በመቆዘማችን አጠገባችን ያሉ ትናንት ከኛ በኋላ የተነሱ ሀገሮች የት እንደደረሱ ማሰብ ነው። ሌሎቹም ሁኔታዎች የዓለምን ሁኔታ ስናይ እኛ ከዛ የዓለም ክበብ ውስጥ ምን ያክል ወደኋላ እየሄድን እንደሆነ ወደኋላ እየቀረን እንደሆነ ስናስተውል ይህንን ጉዳይ ሁሉም ሰው ጉዳይ ብሎ ተባብሮ ማሻገር ያስፈልጋል። ምክንያቱም የዚህ ነገር መሻገር ለእኔ ብቻ አይደለም የሚጠቅመው፣ ለልጆቼ፣ ወደፊት ለሚመጣው ትውልድ። እኛ አለን ልናልፍ እንችላለን። ካለፍንም በኋላ ግን ጠንካራ የሆነች ሀገር፣ ለሚመጣው ትውልድ ምቹ የሆነች ምድር፣ ለሚመጣው ዜጋ፣ ለእኛም ከደረስን እና እዛ ደረጃ ላይ መድረስ ከቻለን ባለንበትም ጊዜ ለእኛም መሆን የምትችል ከእኛም አልፋ ሌሎችን ማገዝ የምትችል ሀገር እንድትኖረን የጋራ የሆነ ጠንካራ ማህበረሰብ መገንባት ላይ እነዚህ ነገሮች መሰረታዊ ናቸው።
እነዚህ በሀገራዊ ምክክር ኮሚሽን ስር ያሉና ከህዝቡም ጋር መወያየት እንደ ሀገር ለሚከሰቱ ችግሮችም ቢሆን መፍትሄን ለማምጣት የተመረጡት በራሳቸው ብቻ ሰላምን ያመጣሉ ተብሎ አይጠበቅም። ለዚህም ነው እነሱም ማገዝና መደገፍ የሚያሻው። ሼህ ኡመር ቡሽራም።
እነዛ አሁን የተቋቋሙ ሰዎች እነሱ ምንድነው መንገድ የሚያሳዩ ናቸው፣ እቅድን የሚያመጡ። ሰላም የት ነው ያለው? ታች ነው ያለው። ታች ህዝቡ ውስጥ ነው። ህዝቡ ሰላም እንዴት እንደሚሰፍረው፣ ህዝቡ እንዴት ሰላም እንደሚሆነው፣ እንዴት ህዝቡ ወደ ሰላም እንደሚመጣው፣ የሸፈተው እንዴት እንደሚገባው፣ እንደገና ደግሞ ያመፀው እንዴት ወደ መንገድ እንደሚመለስ የሚያውቀው ከህዝቡ ጋር ያለው አካል ነው። እነዚህን ይዞ ወደ ህዝብ መውረድ ይገባቸዋል። በዚህም ጊዜ ሀገራችን ሰላም ትሆናለች። ስለዚህ የነዚያ ሚና እታች ያሉትን መቋቋም አለባቸው። እስከታች ፌዴራል ላይ ያለው በክልል ላይ መቋቋም፣ ክልል ላይ ያለው ደግሞ በዞኖች ላይ መቋቋም፣ ዞኖች ላይ ያለው ደግሞ ወረዳ ላይ፣ ወረዳ ላይ ያለው ቀበሌ ላይ። ትልቅ ስራ የሚሰራ ከቀበሌ ነው። ለነዚያ ኮርስ መስጠት አለበት።
እናም ለዚህ የሀገራዊ ምክክር ኮሚሽን ስኬታማነት የሃይማኖት ተቋማት የራሳቸው አዎንታዊ አበርክቶ ሊያደርጉም የግድ ይላል። በየአውዳቸው ያለውን መከፋፈል በመተው ለሀገር አስቦ ተግባቦታቸውን ማጎልበት ላይም ትኩረት ሊያደርጉ ይገባል የሃይማኖት አባቶቹ መልእክት ነው።
ባለንበት ቦታ ሰብክን እነዚህ ሰዎች ለሰላም ለግብ እንዲደርሱ ካላደረግን ከዚህ የባሰው ወደ ብጥብጥና ለሁከትና እንደዛው ለቀውጥና እንደዛው ለኑሮ ውድነትን ከዚህ የባሰው እንሆናለን። እያንዳንዳችን የእምነት መሪዎች ከላይ እስከታች ስለ ሰላም ኮንፈረንስ መካሄድ አለባቸው።
አሁን እየቀላቀሉ መራመድ ማቆም ያስፈልጋል። እኔ እንቅጭ እንቅጯን መናገር ስለሚያስፈልግ የፖለቲካ ስራውን ለመንግስት መስጠት፣ የሃይማኖት ተቋማት የሃይማኖት ስራቸውን ብቻ የሚሰሩበት አግባብ ከተፈጠረ አብዛኛው የሀገሪቷ ችግር ሊፈታ ይችላል ብዬ አምናለሁ። ምክንያቱም አንዳንድ የሚፈጠሩ ግጭቶች በተወሰነ መልኩ ከሃይማኖት ተቋማት ጋር የተያያዙ ጉዳዮች ሆነው ውስጣቸው ሌሎች ነገሮች እየገቡ እየተራገቡ መፍታት የማይቻልበት ሁኔታ ላይ ሲፈጠር ሁሉ እየታየ ስለሆነ ማለት ነው። የምንፈልጋቸውን ነገሮች የምናስፈጽምባቸው መንገዶች መፈተሽ አለባቸው። መስተካከል ያለባቸው ነገሮች መስተካከል ይኖርባቸዋል። ሰዎች ተጣልተው የሚደባደቡ ከሆነ፣ የአንድ ሰፈር ሰዎች አብረው የኖሩ ሰዎች እርስ በርሳቸው የሚገዳደሉ ከሆነ እንዴት እነዛ ሰዎች ሃይማኖተኞች ናቸው ሊባል ይችላል? በየትኛውም ሃይማኖት ይሄ ጉዳይ ትክክል አይደለም። ስለዚህ ይህንን ጉዳይ ከመቅረፍ አንጻር እንደ ዓላማ የሃይማኖት ተቋማት የመምጣታቸው ዓላማ፣ የመኖራቸው ዓላማ ህዝቡ በሰላም እንዲኖር፣ ህዝቡ በመልካም ነገር ውስጥ እንዲኖር፣ ከፈጣሪ ጋር እንዲታረቅ፣ ፍጹም በሆነ እርቅ ውስጥ እንዲኖር የማድረግ ዓላማ ካላቸው ይህንን ነገር በማስፈጸም የመጀመሪያውን ድጋፍ የማድረግ ያለባቸው የሃይማኖት